ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ፈጣን ወቅታዊ መረጃዎች ዩቲዩብ ላይ በፍጥነት ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ስናልፍ ቀይ ባህር በከፍተኛ ሁኔታ የጦር ቀጠና ሆኗል። አሁንም የእስራኤልም ሆነ እስራኤል በተለያየ ባንዲራ ሽፋን ልታሳልፋቸው የምትፈልጋቸው የጦርና እንዲሁም የንግድ መርከቦች እየተመቱ ይገኛሉ። ሀውቲም እንደተባለው ይዳከማል ቢባልም ነገር ግን ከዛሬ ነገ ኃይሉ እየበረታ እጅግ በጣም በርካታ መርከቦችን እየመታ ይገኛል። ባለፈው ሳምንት በአንድ ሳምንት ብቻ ሁለት ግዙፍ መርከቦችን መትቶ ማስጠሙ ተነግሯል። ጉዳዩን ተከትሎ ታዲያ ቀይ ባህር ወደ ከፍተኛ ውጥረት ቀጠና እየተቀየረ መሆኑም ተነግሯል። ጉዳዩን አስመልክቶ በዝርዝር የምታደምጡት መረጃ ይኖራል። በሌላ በኩል የግብፁ ጠቅላይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በብራዚል ሪዮ ዴ ጄኔሮ የተነሱት ፎቶግራፍ በግብጽ መገናኛ ብዙሃንና ማህበራዊ ሚዲያ ተጠቃሚዎች ዘንድ አነጋጋሪ መሆኑን ተከትሎ የግብፁ ጠቅላይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ስለተነሱት ፎቶግራፍ ማብራሪያና መግለጫ ለመስጠት ተገደዋል። በመግለጫው ምን አሉ? በዝርዝር የምታደምጡት መረጃ ነው የሚሆነው። በሌላ በኩል ክቡራን አድማጮች፣ ከሰሜን ኮሪያ ያመለጠች አንዲት የሰሜን ኮሪያ ዜጋ በሰሜን ኮሪያው መሪ ኪም ጆንግ ኡን ላይና እንዲሁም በሌሎችም የሰሜን ኮሪያ ባለስልጣናት ላይ ዓለም አቀፍ ክስ መክፈቷ ተሰማ። ጉዳዩን በተመለከተ የምታደምጡት ዘገባ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በቀይ ባህር ላይ ያለው ውጥረት ተባብሶ እንደቀጠለ ነው። የሁቲ ኃይሎች አሁንም እስራኤልና ከእስራኤል ጋር ንክኪ ያላቸው መርከቦችም መትተው ማስጠማቸውን ቀጥለዋል። በእስራኤልና ሐማስ መካከል በጋዛ የተቀሰቀሰው ጦርነት በየብስ እያደረሰ ካለው ውድመት ባሻገር በእስራኤልና ኢራን መካከል ለቀናት የዘለቀውን የአየር ጥቃት ጦርነትን ጨምሮ በቀጠናው የሚንቀሳቀሱና በኢራን የሚደገፉ ኃይሎችም ከእስራኤል ጋር ግጭት ውስጥ ማስገባቱ የሚታወቅ ሲሆን አሁን ላይ ግን ግጭቱ እየተባባሰ በተለይም በቀይ ባህር ቀጠና ላይ የሚያልፉ መርከቦች ላይ ከፍተኛ ስጋት መደቀኑንና ከእስራኤል ጋር ግንኙነት ያላቸው ማናቸውም መርከቦች በሁቲ ኃይሎች ከፍተኛ እርምጃ እየተወሰደባቸው እንደሆነ ተነግሯል። የሁቲ ኃይሎችም በዓለማችን ላይ እጅግ ወሳኝ የሆነውንና 15% የዓለምን የንግድ ስርዓት ተጽዕኖ ስር የሚጥለው የቀይ ባህር መስመር ላይ የሚሳኤል ጥቃቶችን መፈጸም መቀጠላቸውን ጠቅሶ ባለፈው ሳምንት ብቻ በቀይ ባህር ላይ ሁለት ግዙፍ መርከቦችን በሚሳኤል መምታታቸውንና ማስጠማቸውን በዚህም የአራት ሰዎች ሕይወት ማለፉንና ብሎም የቀሩትን ሰዎች የመፈለግ ስራ እየተሰራ እንደሚገኝ ሲገልጽ በዚህ ሁኔታ የዓለም የንግድ ስርዓትና ደህንነት ላይ ከፍተኛ ስጋት መውደቁንም አመልክቷል። በየመን አካባቢ ያለው የቀይ ባህር ክፍል ለመርከቦች አደገኛና ጦር ሜዳ የሌለው የጦርነት ግንባር እየሆነ መምጣቱን ያነሳው ዘገባ በአንድ ሳምንት ብቻ የሁቲ ኃይሎች በጠንካራ ምት በቀይ ባህር ሲያልፉ የነበሩና ማጂክና ኢተርኒቲ ተብለው የተሰየሙ ግዙፍ የንግድ መርከቦች ላይ ከፍተኛ ጥቃት መፈጸሙን ገልጾ የመጀመሪያዋ ኢተርኒቲ የተባለችው ግዙፍ መርከብ በሚሳኤል እንደተመታች ወዲያውኑ በቀይ ባህር ላይ መፈንዳቷንና በወቅቱም የሁቲ ኃይሎች በመርከቧ ላይ ያሉ ሰራተኞችን ከመርከብ እንዲወጡ ማሳሰቢያ የሰጡበትንና የሕክምና እርዳታ ሳይቀር ያቀረቡበትን የቪዲዮ ቅጂ በማያያዝ በጥቃቱ ወቅት መርከቧ ስትፈነዳ የሚያሳይ ቪዲዮ በይፋ ያሰራጩ ሲሆን አራት የሚሆኑ የመርከቧ ሰራተኞችም ሕይወታቸው ማለፉንና የተወሰኑ ሰራተኞችም በነፍስ አድን ሰራተኞች አማካኝነት መትረፍ መቻላቸውን፣ አሁንም በሕይወት የተረፉ ሰዎችም ካሉ መርከቧ በሰመጠችበት አካባቢ ፍለጋ እየተካሄደ እንደሆነ ተነግሯል። የሁቲ ኃይሎች አሁንም እስራኤል በቀይ ባህር አካባቢ ያላትን እንቅስቃሴ በከፍተኛ ሁኔታ ማስተጓጎልና ለእስራኤል ከፍተኛ ጭንቀት መደቀናቸው የተሰማ ሲሆን ወደ እስራኤል የሚጓጓዝ ማንኛውም የመርከብ ሸቀጥ ከቆመ ወራት ተቆጥሯል። እስራኤል በጋዛ የምታደርሰውን እልቂት ካላቆመች መርከቧ በቀይ ባህር ቀጠና ላይ አያልፍም ያሉት ሀውቲዎች አሁንም ቢሆን ጦርነቱ ከተጀመረ ጊዜ ጀምሮ እስራኤል ወደ ሀገሯ ሸቀጦችን ለማስገባት የተለያዩ ሀገራት ባንዲራን የሚያውለበልቡ ሐሰተኛ የመርከቦችን ማንነት ለመጠቀም ብትጥርም አሁንም ድረስ ከፍተኛ ፈተና መደቀኑ ነው የተነገረው። እስራኤል በፊልስጤም ላይ በከፈተችው በወረራ ከተያዙ ወደቦች ጋር ግንኙነት ያላቸው ማናቸውም መርከቦች መዳረሻቸው የትም ይሁን የት በሀውቲ ኃይሎች እርምጃ እንደሚወሰድባቸው የገለጸው ሀውቲ የእስራኤልና የሐማስ ጦርነት ከተቀሰቀሰበት ጊዜ አንስቶ በምዕራባዊ የመን በኩል በቀይ ባህር የመርከቦችን እንቅስቃሴ በመቆጣጠርና በጸረ እስራኤል ትግሉ የባህር ኃይል ክንፍ መሆናቸውን በማስታወቅ እስራኤልንና ለእስራኤል ድጋፍ የሚያደርጉ ሀገራት የቀይ ባህር የመርከብ እንቅስቃሴን ከፍተኛ ሁኔታ ስጋት የጣሉባቸው ሲሆን እስራኤልና አሜሪካ ከምዕራባውያን አጋሮች ጋር በጥምረት በመሆን በሀውቲ ላይ ከፍተኛ መዳከም ያመጣል ያሉትን ከፍተኛ ተከታታይ የአየር ድብደባ በየመን ሀውቲ በሚቆጣጠራቸው አካባቢዎችና በወታደራዊ ቀጠናዎች ላይ እንዲሁም የወደብ አካባቢዎች ላይ ከፍተኛ የአየር ድብደባ ቢፈጽሙም ነገር ግን ሀውቲ አሁንም በቀይ ባህር ላይ የሚንቀሳቀሱ መርከቦችም እንዳይንቀሳቀሱ ማድረጉንና እስራኤልም ተገቢውን ሸቀጥ ወደ ሀገሯ ማስገባት አለመቻሏ ከፍተኛ ጭንቀት ላይ መውደቋም እየተዘገበ ይገኛል። ሀውቲ ይህንን መግለጫ ካወጣበትና የእስራኤልና ሐማስ ጦርነት ከተቀሰቀሰበት ጊዜ አንስቶ በቀይ ባህር ላይ በተለያየ ሀገራት ባንዲራ ሽፋንና በእስራኤል ባንዲራ ሽፋን ሊያልፉ የነበሩ የተለያዩ ወደ እስራኤል የሚጓዙ መርከቦች በትንሹ 70 የሚሆኑ የንግድና ወታደራዊ መርከቦች መመታታቸውንና መስጠማቸውን በየጊዜው የጥቃት አቅማቸውና የሚያደርሱትም ጉዳት የሀውቲዎች እየተዳከመ ይመጣል ቢባልም እየጨመረ መምጣቱን በመጠቆም ፈርስት ፖስት ባወጣው ሰፊ ትንታኔ ዘገባ ላይ እንዳመለከተው ግዙፍ የንግድ ተቋማትና ኩባንያዎች መርከቦቻቸውን ስጋት ላይ ጥለው በቀይ ባህር ለማለፍ አሊያም በከፍተኛ ወጪና ጊዜ አፍሪካን በመዞር አማራጭ የባህር መስመር እንዲከተሉ እንዳስገድዳቸውና ይህም በዓለም የንግድ ስርዓት ላይ ከአቅርቦት እጥረት አንስቶ እስከ ዋጋ ንረት የሚያደርስ ከፍተኛ ስጋት መደቀኑን አስታውቋል። ሀውቲ በቀይ ባህር ላይ የሚያልፉ የእስራኤል የጦር መርከቦችንና ከእስራኤል ጋር ግንኙነት ያላቸው ማናቸውም መርከቦችን ከማስተጓጎሉም ባሻገር በመሬት ከእስራኤል ጋር ሊዋጋበት የሚችለው አማራጭ ባለመኖሩና ድንበር የማይጋሩ በመሆኑ አሁንም አልፎ አልፎ በሚተኩሳቸው የአየር የሚሳኤል ጥቃቶች እስራኤልን አልፎ አልፎ እየደበደበ ስለመሆኑ ይዘገባል። ይህ ደግሞ እስራኤልም አልፎ አልፎ ከፍተኛ የአየር ድብደባ በየመን ላይ እንድትሰነዝር እያስገድዳት ሲሆን በቀጠናው በከፍተኛ ሁኔታ ውጥረት የነገሰ ሲሆን የቀይ ባህር ቀጠና ከመቼውም ጊዜ በላይ ታይቶ በማይታወቅ ከፍተኛ ውጥረት ላይ መውደቁ እየተዘገበ ይገኛል። በሌላ ዜና የግብፁ ጠቅላይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በብራዚል የተነሱት ፎቶ በግብጽ መገናኛ ብዙሃንና በግብጽ የማህበራዊ ሚዲያ ተጠቃሚዎች ዘንድ ከፍተኛ ሁኔታ መነጋገሪያ መሆኑን ተከትሎ የግብፁ ጠቅላይ ሚኒስትር ከኢትዮጵያው ጠቅላይ ሚኒስትር ጋር ስለተነሱት ፎቶ ማብራሪያ መስጠታቸው ተሰማ። በብራዚሏ ሪዮ ዴ ጄኔሮ በተካሄደው የብሪክስ ስብሰባ ላይ የግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ከኢትዮጵያው አቻቸው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ጎን ለጎን ሲራመዱ የሚያሳየው ፎቶግራፍ በአዲስ አበባ ብሎም በካይሮ በስፋት መሰራጨቱንና በተለይም በግብጽ አነጋጋሪ መሆኑን ተከትሎ ጠቅላይ ሚኒስትር ማድቡሊ በሰጡት ማብራሪያ ከብሪክስ ስብሰባ ጎን ለጎን የመንግስታት መሪዎች የቡድን ፎቶግራፍ የሚነሱበት ስነ ስርዓት ነበር፣ እንዲሁም መሪዎቹ ከጎናቸው ካለው መሪ ጋርም የሚጨባበጡበት ስነ ስርዓት ነበረ ሲሉ በነበረው ፕሮቶኮል ደግሞ ግብጽ እንድትቀመጥ የተደረገችው ከኢራንና ኢትዮጵያ ጎን እንደመሆኑ ፎቶዎቹ በእነዚህ ጊዜያት የተወሰዱ ናቸው ሲሉ፣ እውነታው ይህ ሆኖ እያለ በወቅቱ የተነሱት ፎቶግራፎችን በመጠቀም አንዳንዶች በግብጽና ኢትዮጵያ ጠቅላይ ሚኒስትር መካከል የሁለትዮሽ ስብሰባ እንደተደረገ አስመስለው አቅርበዋል ሲሉ፣ ግብጽ በዓለማችን ላይ ማንኛውም ሀገርን ሳትለይ ከሁሉም ሀገራት ጋር ጥሩ ግንኙነት እንዲኖራት ትፈልጋለች ያሉት የግብፁ ጠቅላይ ሚኒስትር፣ ከአፍሪካ ሁሉም ሀገራት ጋር ያለን ግንኙነት ደግሞ በጋራ መከባበር ላይ የተመሰረተ ነው ሲሉ፣ እኛ በተደጋጋሚ እንደተናገርነው የማንኛውም ሀገር ልማትን የማንቃወም ቢሆንም ይህ ግን ግብጽ ከአባይ ውሃ የማግኘት መብቷን በመጣስ ሊሆን አይገባም ሲሉ ተደምጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በብሪክስ ስብሰባ ወቅትም የህዳሴው ግድብ ግብፅን በምንም መልኩ በማይጎዳ መንገድ መጠናቀቁን መናገራቸውን ያስታወሱት የግብፁ አቻቸው ማድቡሊ፣ ይህንንም ተከትሎ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ንግግር በጽሁፍ ተቀይሮ ለሁሉም ሀገራት ግንኙነት በሚጠቅም መልኩ በሰነድ መልክ ቢዘጋጅ የሚል ምክርም ሰጥቻቸዋለሁ ያሉ ሲሆን፣ በግብፁ ጠቅላይ ሚኒስትርም ከኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መታየታቸውን ተከትሎ በሀገሪቱ መንግስት ላይ ተቃውሞዎች ተነስተው እንደነበረ አይዘነጋም። በሌላ ዜና ከሰሜን ኮሪያ ያመለጠች አንዲት የሰሜን ኮሪያ ግለሰብ በሰሜን ኮሪያው መሪ ኪም ጆንግ ኡን ላይ ዓለም አቀፍ ክስ መመስረቷ ተሰማ። ከሰሜን ኮሪያ አምልጣ የወጣች አንዲት ግለሰብ የሀገሪቱን መሪ ኪም ጆንግ ኡንና ሌሎችም አራት የሰሜን ኮሪያ ባለስልጣናት ላይ በእስር ላይ በነበረችበት ጊዜ ላደረሱባት ከፍተኛ ግፍ የፍትሐ ብሔርና የወንጀል ክስ በዓለም አቀፍ ደረጃ መመስረቷ ተነግሯል። ቾይ ሚን ኪዩንግ ከሰሜን ኮሪያ ወደ ቻይና እንደ አውሮፓውያን አቆጣጠር በ1997 የተሰደደች ሲሆን ነገር ግን በ2008 በግዳጅ ተይዛ ወደ ሀገሯ እንድትመለስ ሆኗል። ከተመለሰች በኋላ የጾታ ጥቃትና እንግልት እንደደረሰባት ትናገራለች። በዛሬው ዕለት አርብ በሚቀርበው በዚህ ክስም አንድ የሰሜን ኮሪያ ተወላጅ ሀገሪቱን ከድቶ በገዢው አካል ላይ ሕጋዊ እርምጃ ሲወስድ ለመጀመሪያ ጊዜ ነው ሲል በደቡብ ኮሪያ መቀመጫውን ያደረገውና ስደተኞችን የሚረዳ የመብት ተሟጋች ቡድን አስታውቋል። የደቡብ ኮሪያ ፍርድ ቤት ቀደም ባሉት ጊዜያትም በደቡብ ኮሪያውያን ላይ በሰሜን ኮሪያ አገዛዝ እየተፈጸሙ ነው የሚላቸውን የመብት ጥሰቶች በመቃወም ውሳኔ ሰጥተው የነበረ ሲሆን ነገር ግን እንደነዚህ አይነት የፍርድ ውሳኔዎች በአብዛኛው ተምሳሌታዊ ሲሆን በሰሜን ኮሪያ አገዛዝ ዘንድም ችላ የሚባሉ ናቸው። የመብት ተሟጋቹ የሰሜን ኮሪያ የሰብአዊ መብቶች database ማዕከል NKDB በተጨማሪም የወይዘሮ ቾይ ጉዳይን ወደ ተባበሩት መንግስታት ድርጅትና ዓለም አቀፉ የወንጀለኞች ፍርድ ቤት ለመውሰድ እቅድ እንዳለውም ይፋ አድርጓል። ይህቺ ትንሽ እርምጃ ለነጻነትና ለሰብአዊ ክብር መመለስ የማዕዘን ድንጋይ እንድትሆን ከልቤ እመኛለሁ። በዚህም ከአሁን በኋላ ንጹህ የሰሜን ኮሪያውያን በዚህ አረመኔ አገዛዝ እንዳይሰቃዩ ይረዳል ስትል ወይዘሮ ቾይ መናገሯን ማዕከሉ ባወጣው መግለጫ አስታውቋል። ከሰሜን ኮሪያ አገዛዝ የተረፈች ሰለባ እንደመሆኔ የኪም ስርወ መንግስት በሰው ልጆች ላይ የሚያደርሰው አሰቃቂ ወንጀሎች ተጠያቂ ለማድረግ ጥልቅና አስቸኳይ ኃላፊነትን ወስዳለሁ በማለትም አክላለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።